ዛሬ ጃፈርና አብዲ ምን ጉድ እንደሆኑ ሳልነግርሽ።
ምን ሆኑ ደግሞ?
ሚስቴ እንደምትፈተኝኝ ፈልጌ ነው። ሚስቴን እንደምትፈትልልኝ ፈልጌ፣ ሚስቴን ስለምጠራጠረኝ እንደምትፈትልልኝ ፈልጌ ነው። ሰላም አለይኩም።
ኑ ግቡ፣ ኑ ግቡ። ቁጭ በል።
ሰላም።
ና ቁጭ በል እዚህ ጋር። ና እባክህ ቁጭ በል እዚህ።
شكرا።
ቁጭ በሉ። የሚጠጣ ምን ላምጣልህ?
ኧረ ምንም አልፈልግም እኔ፣ አመሰግናለሁ።
እንዴ ጁስ ነገር አምጣላት።
ኧረ ለእኔ ጁስ አልፈልግም።
ጁስ ነገር አምጣላት።
ትኩስ ነገር ካለ፣ አየሩ ቀዝቀዝ ስላለ እኔ ሻይ ብቻ ነው የምፈልገው።
ጁስ ጠጣ። ጁስ አትጠጣም እንዴ? እሺ፣ ስራ እንዴት ነው?
ስራ ምንም አይልም፣ ቆንጆ ነው። ያው እየሰራን ነው።
ትታወቃለች። ወፈርክ እንዴ?
ምን እወፍራለሁ ብለህ ነው? እንዲሁ ከአየሩ ነው እንጂ ምንም ደስ የሚል ነገርም የለም።
ከዚህ በፊት
እኔ እየኖርን ነው።
ተስማምተዋል በደንብ በደንብ እንዴ።
ኧረ ምን ይስማማኛል እባክህ፣ እንዲሁ መስሎህ ነው እንጂ ያው ነኝ እኔ።
ምንድን ነው ይሄ? ከዚህ በፊት በጣም ቀጭን ነበርክ። እንደ ኳስ እንደ አንተ የለፋ ሰው።
لا لا፣ ምንም አልተነፋው፣ መስሎሃል። ምን ተነፋው ትላለህ?
ሻይ ሰጥ።
Okay፣ አመሰግናለሁ።
ሌላ ምን ላምጣልህ?
شكرا፣ አመሰግናለሁ።
ጠጣ።
ኧረ እየጠጣሁ ነኝ።
ሙቀት ያለ ነገር ስላልክ
ያው አየሩ ቀዝቃዛ ስለሆነ እንደዚህ ይመቸኛል፣ ሻይ ነገር።
ለእኔስ?
ጁስ አላልክም እንዴ?
ጁስ አላልሽ? ነይ አምጪልኝ ለእኔ።
ሻይ ትፈልጋለህ? አምጣ።
ወይም ጁስ ወይም ሻይም ራሱ አላመጣሽም።
ጁስ አላልከኝም እንዴ?
ወይም ጁስ ወይም ሻይ ራሱ አላመጣሽም። አይ ቶሎ በልና ሻይ አምጪ አሁን። እሱ አለ እንጂ አምጪ።
ይቅርታ እሺ።
ና ግባ። ና ግባ። ቤት እያስተካከልሽ ነው?
አይዋ፣ ቤት እያስተካከልኩ ነው።
ሰላም።
ላስተካክልልህ፣ ቆይ ቆይ ላስተካክልልህ።
አመሰግናለሁ። እሺ፣ thank you። ይሄ ደረጃው በጣም ይከብዳል። ሙቀት ደግሞ ለየት ያለ ነው ዛሬ። እስቲ ውሃ አጥጪኝ። አይ፣ አመሰግናለሁ። እሺ።
ችግር የለም።
Thank you።
ልጨምርልህ እንዴ ውሃ?
በቃ።
አላ።
በቃ ይበቃል።
شكرا።
በቃ ይበቃል ብዬ ነው። እንዴ ከዚህ በላይ ከጠጣ ትፈነዳለህ።
ውሃ ጥሩ ነው፣ መድኃኒት ስለሆነ በጣም ሞቆኝ ነበረ። ተረጋጋው።
አሁንም ትፈልጋለህ ማለት ነው?
አይ በቃ በቃ፣ አሁንማ አልፈልግም።
ትፈልጋላችሁ?
ኧረ ምንም አልፈልግም። የት ነው እንሄዳለን ያልከኝ?
የሆነ ልጅ ያማልና እሱ ጋር እንሄዳለን። እሱ ጋር እንሄዳለን።
ሩቅ ይላል ወይ እዚህ?
ኧረ ቅርብ ቦታ ነው።
እስቲ ሻሎ ቤት ደርሼ
ኧረ ሽንት ቤት የለም።
ኧረ ሽንት ቤት አለ።
እንዴ በኋላ ከሸና በኋላ ውሃም ይፈልጋል እንደገና።
ወይ ሽንት ቤት በዛ ችግር የለም ይጠጣል። ግባ በዚህ።
Okay እሺ።
ምን አገባሽ? ሽንት ቤት የለም ካልኩት በቃ የለም ነው።
ኧረ እሺ ና ሽንት ቤት እኮ
ይሞላል እኮ፣ ዝም ብሎ ይሞላል።
ውሃ ይደፋበታል ይሄዳል። እና ሰው መቶ ሽንት ቤት አትግባ ይባላል እንዴ?
ይሄ ደግሞ የኔ ሮቶ ይመስሉ ዝም ብሎ።
ኧረ አብርሽም ነው ሰው ቤት መጥቶ ሽንት ቤት የለም አይባልም። ኧረ ዝም በል እንዳይሰማክ ልጁ ሸንቶ ሲወጣ።
ለምን እንደፈለገ ዝም ብሎ ሸኛ በኋላ ውሃ እጠጣለሁ እንዳትበል።
ትቀልዳለህ።
እኔ በእውነት
ለውሃ ብለህ ነው እንዴ?
እኔ ለአንተ አዝኜ ነው። አሁን ከዚህ እዲ ወፈርክ እንትን እያልኩ ነው። ብዙ ውሃ ምናምን ከጠጣው ከዚህ በላይ ትወፍራልና በቃ ሹራብ ሁሉ።
አይ ለውፍረቴ ነው ውሃ ነው። አልገባኝም ይሄ ነገር።
አዎ እኔ ለአንተ አስቤ ነው። ከዚህ በላይ ከወፈርክ ደግሞ ትፈነዳለህ። ለአንተ አስቤ ነው።
ኧረ ተው ልጁ ውሃ የጠጣበት አብዲ ምን ሆንክ? ውሃ ሊጠጣ ራሱ ልትከለክለው ነው እንዴ?
ለውሃ ለውሃ
ተው ይወፍር። አንተ ራስህ እንደሱ ብትወፍር ያምርብሃል። ከቁመቱ ጋር ግን ይሄዳል ውፍረቱ። አታውቅም እንዴ?
ምን ነው ውፍረቱ ነው የሚያምሩ? እኔ ከሱ የበለጠ አያምርም።
ታምራለህ። አታውቅም እኮ ያልበስ ውፍረቱ እሱ በጣም ያምርበታል። ስለዚህ ተው ይጠጣ፣ ሽንት ቤት ይግባ።
በጣም
ችግር የለም። ምን
በቃ ተጫወቱ። እኔ በኋላ ተመልሼ እመጣለሁ። ያ ልጅ ጋር እንሄዳለን።
ካላስተማ ምሳም አብረን እንበላለን። እሺ ያላ እሺ፣ ቻው።
Okay።
ምን ነው እዛ አልበቃ ማለሽ?
አልተመቸኝም ቦታው። አንተ እንኳን ቁጭ ልበል ብዬ ነው። ምን ችግር አለ?
ውጭ በላ 24 ሰዓት ምን ችግር አለ?
አንተ የምታመጣቸው ጓደኞች የበለጠ ሄደ ደስ ሲል።
ምን ነው ደስ የምለው?
አንተ ሲያምር ውፍረቱ፣ ጠባዩ፣ ጠጉሩ ደስ ሲል በእኔ ውበቱ ደስ የሚል ልጅ ነው። አላየኸውም እንዴ? ከሚመጡት ጓደኞች ሁሉ ይበልጣል። ግርማ ሞገሱ፣ ቁመቱ፣ ጠጉሩ ደስ የሚል ልጅ አላየኸውም እንዴ?
ምንድን ነው አንቺ ሁሌም ከዚህ ልጅ እንደዛ ግርማ ሞገሱ፣ ጅኒ ሞገሱ፣
ደረቱ ስፋቱ አላየኸውም እንዴ? እንዴት እንደሚያምር።
አላየም። ደረቱ ውፍረቱ ምናምን እኔ አላየም።
ኧረ አብዲ አይተዋል። ደስ የሚል ልጅ ነው።
ቆይ አንቺ የእኔ ጓደኞች ስንት ልጆች ነው መጡ እዚህ እንዳይመጣ ምናምን። ይሄ ልጅ ሁሌም ሲመጣው ደረቱ፣ ውፍረቱ፣ ቁመቱ ገና ኃይሌ ሞገሱ ኃይሌ ልጅነቱ።
ደስ ስለሚል ደስ ይላል። ያለ ጠባዩ ራሱ ደስ ይላል።
ምንድን ነው አንቺ ሁሌ ግርማ ሞገሱ፣ ጅኒ ሞገሱ፣ ኃይሌ ሞገሱ፣ ጉዳ ሞገሱ፣ ጅኒ ከበደ ሞገሱ አበዛሽ እንጂ።
ምን ያስቀና? ከኔ እኮ ወደድኩት አላልኩም። ውበቱ ያምራል ነው እንጂ ያልኩህ ይሄ ሁሉ ችግር የለም።
ለወንድ ልጅ እንደዛ አይባልም።
አልሰማንም እኮ እሱ ሄደ።
ይሄ ጓደኛዬ እኮ ነው።
ለአንተ እኮ ነው ያልኩህ እኔ። ችግር አለ ሰው ማድነቅ ያኔ ችግር አለው። እኛ ቤት ምን
አንቺ ማደነቅ የምትችለው እኔና እኔን ብቻ ነው። ጓደኞችሽ ጋር ስትሄጂ እኔን ነው ግርማ ሞገሱ ምና ሞገሱ ምትል የሚገባ እኔ ነው እንጂ።
እኔ እኮ አንተ መጥፎ ነህ አላልኩም አብዲ። ይሄ ልጅ እኮ አሞገስኩት እንጂ ወደድኩት አላልኩም። ችግር የለም።
ስንት ጊዜ ቅርብ ጊዜ አይቶ ግርማ ሞገሱ ስትሉ ምን ነው እኔ በስንት ዓመት አብሮን እየኖረን አብዲ ሞገሱ ብትል።
እኔ እኮ አብዲ መጥፎ ነው አላልኩም። እሱ የለም አይሰማም አትቅና።
አይባልም። በቃ በቃ ቆንጆም ከሆነ ለራሱ ነው በቃ።
ቅናት አስመሰለብህ እኮ።
ይሄ ቅናት አይደለም።
እና ምንድን ነው?
አሰማም እንዴ ሴትዬ?
ይሄ እኮ ሀሳቡ ምን
በቃ እንደዛ ከሆነ እሱ ከመጣው አንቺ ወደ ጋዳ ግጥም ድርግም።
አንተ እኮ ነህ ሻይ አፍሊላቸው ቡና አምጪላቸው እያልክ
እኔ ራሱ አፈላለሁ። እኔ ራሱ አፈላለሁ ከእንግዲህ ውጭ
ይቅርብህ። ከእኔ ራሱ ቀረብኝ ልፋት እንጂ ምን ይቀርብኛል? ሲመጡ ራሱ ወደ ክፍሌ ገብቼ ቆልፍ አድርጌ ቁጭ እላለሁ።
ተስማማን።
በቃ
እሱ አሁን ይመጣል፣ አንቺ ወደ ጋዳ ግጥም።
እሱ ሲመጣ ነይ ውሃ አምጪ ሻይ አፍሊ ትላለህ።
ምን እየሰራሽ ነው?
ውሃ እየሞላው።
ወይኔ ወይኔ ወይኔ፣ የሚያሳዝን ዜና ቆንጆ።
ምን አለ?
ባለፈው እዚህ እኛ ጋር እኔ ጋር የሚመጣው የኔ ጓደኛ ታውቃለሽ? ባለፈው አንቺ ግርማ ሞገስ ምና ሞገስ ምናምን የምትለው ልጁ ሐኪም ቤት ሄዶ ተመረምሮ የሌለ በሽታ የለም አሉ።
ምን ሆነ? ምን አይነት በሽታ አለበት አሉክ?
ምን አለ ምን አይነት በሽታ ትላለሽ?
እንዴ ስሜን ሲጠሩ ነው እንዴ የሰማው ነው መስሎኝ ነው።
የሌለበት በሽታ የለም አሉ። HIV ያዘ፣ ማነው CVD የሚባል DVD የሚባል በሽታ ያዘ።
ይሄ ሁሉ በሽታ ليش?
እዲ የሌለ ስንት በሽታ ነው። DVD የሚባል፣ HCV የሚባል፣ CBC የሚባል በሽታ ሁሉም በሽታ ያዘ። እኔ ስንት ጊዜ መከርኩት እምቢ ብሎ።
አንተ ከየት ነው የመጣ ይሄ ሁሉ በሽታ? ከየት ነው የያዘው?
ከዚህ ስንት ጊዜ ነው መከርኩት። ከቀይ ሴት ጋር ይተኛል፣ ከጥቁር ሴት ጋር ይተኛል፣ ከረጅም ጋር ይተኛል፣ ከአጭር ጋር ይተኛል፣ ከህንድ እስከ እብድ ሴቶች ጋር ይተኛል።
ይሄ ሁሉ ሲሰራ አንተ አንድ ቀን አትመክረውም እንዴ? እንደው ጓደኛህን አይደለም ለዚህ በሽታ እንደሚደርስ
እንዴ
መከርኩት እኔን ከሰማ ነው አይደለም እሱ።
ኧረ ጉድ! ልጁ ምንድን ነው የሚያወራው? ጤነኛ ነው ወላ ምንድን ነው?
ወይኔ ታው እዚህ ሁሉም ሴቶች ይተኛል። ለነገሩ ግርማ ሞገሱ ቆንጆ ስለሆነ ነው ሴቶቹ እምቢ አይሉትም። ለዛ ነው መሰለኝ።
ትስ ምክር የማውቃችሁ በሽታ እያልኩ ግርማ ሞገሱ ምናምን ትላለች። ይሄ በሽታ ነው እንጂ ግርማ ሞገስ አይደለም። ምክር የማታውቁ የአሁኑ ሴቶች ታውቃላችሁ፣ በሽታ ሞገስ ነው እንጂ ይሄ ግርማ ሞገሱ አይደለም። እሺ።
እኔ ወንድ አይደለሁም ካላሳየሁት፣ ካልሰራውልህ እኔ ወንድ አይደለሁም። እሺ።
ወይኔ ሚስቴ ልጁን ወደደች እንዴ? ምን ማድረግ አለብኝ? ሰላም ነህ?
እንዴት ነህ? ደህና ነህ?
አለን። እኔ ነው አንተን ፈልጌ አንተን ጠራው ዛሬ እዚህ።
አይዋ ምንድን ነው? ለምን እንደጠራኝ እስቲ እኔም እኮ ልስማ ብዬ ነው። በሰላም ነው የፈለግከኝ ግን?
አረ በሰላም ነው። የሆነ ነገር እንደምትረዳኝ ፈልጌ ነው አንተን የጠራው ዛሬ እዚህ።
እሺ ምን ልርዳ? የሚቻል ነገር ከሆነ ችግር የለውም።
አረ በጣም ቀላል ነው፣ የሚቻል ነገር ነው፣ ግን ምስጢር ነው።
ምንድን ነው ይሄን ያህል ምስጢር የሆነው? እስቲ ንገረኝ፣ አውጣና ምስጢሩን ምን እንደሆነ ንገረኝ።
ለአንተ እንደሚቀልፍ እርግጠኛ ነኝና ሚስቴን እንደምትፈትልልኝ ሚስቴን ስለምጠራጠረኝ እንደምትፈትልልኝ ፈልጌ ነው።
ምንድን ነው የምትጠረጠራት? ደግሞ ለሚስትህ ፈተናው ምንድን ነው?
አሁን አንተ ምን ታደርገኛለህ ታውቃለህ? እኔ ሁለታችሁም ቤት ውስጥ ትቼ እወጣለሁ። አንተ ትላለህ እወድሻለሁ ምናምን ምናምን ብለህ በቃ እሱ ለአንቺ ለአንተ የምትለው ነገር ለእኔ ትነግራለህ። እና አሁን ቤቴ ሊወሰድና ሁለታችሁም ደሞዝ ምናምን ወስዳለሁ ብዬ እወጣለሁ። እሺ?
እሺ ካልክ ምን ችግር አለው? በአንተ በፈለግከውን እኔ ዝግጁ ነኝ ለማድረግ ማለት ነው።
አይ መጣ።
ግቡ፣ ቁጭ በሉ።
ዛሬ ደሞዝ ነው ምናምን እያሉ ነበረ። አንቺ ምን ታደርጋለች መሰለኝ፣ ዛሬ ደሞዝ ይሰጣሉ ስለተባለ እዛ ሄድቼ ወረፋን ጠብቄ ደሞዜን ወስጄ እመጣለሁ። ትንሽ ስለሚቆዩ ቡና ምናምን አፍሉና ተጫወቱ። እሺ?
ትቆያለህ ወላ እንዴት ነው?
1, 2, 3 ሰዓት ሊቆይ ይችላል፣ ወረፋ ስለሆነ ማለት ነው። በተራ ነው። በቃ እንደዛ ነውና አንቺ ቡና ምናምን አፍና የላሽ እንትን እንደዛ እንትን በል።
እሺ እናትዬ እንዴት ነሽ? ደህና ነሽ? ሰላም ነሽ?
ሰላም ነኝ አለሁ።
አለሁ።
በቃ ቡና ላፍላልህ።
ላ ቡና አይደለም። እስቲ ዛሬ የምነግርሽ ነገር አለ። እኔ
አይ እዚህ እሆናለሁ፣ ችግር የለም እዚህ እሆናለሁ።
ኧረ ዛሬ በጥሩ ነገር ይህ ነገር የምነግርሽ ነገር ስላለ ነይ እስቲ አጠገቤ እዚህ ጋር ሁኚ።
እሺ ምን ነገር አለ የምትነግረኝ ነገር?
ባልሽን ትወጃለሽ?
አዎ በጣም ነው የምወደው።
Okay። ከባልሽ መውለድ ትፈልጊያለሽ?
አዎ እፈልጋለሁ።
ጥሩ። ከባልሽ ጋር ለመኖር፣ ከባልሽ ልጅ መውለድ፣ እንደዛው ደግሞ ከባልሽ ጋር ለመዝለቅ እድልሽ እጄ ላይ ነው ያለው።
እንዴት ሆኖ ነው የኔ ድል በአንተ እጅ ያለ?
ይኸው እንግዲህ ልብ ብለሽ ስሚ። ባልሽ ባለፈው ማለት ነው በሽታ አለበት፣ HIV አለበት፣ የተለየ በሽታ አለበት ብሎ ነግሮሻል። ከብዙ ሴቶች ጋር ተኝቷል ብሎ ነግሮሻል።
እንዴት እንዴ እንደ ነገር እንዴት አወቅህ አንተ?
ለእኔ ነግሮኛል፣ ተመካክረን ነው።
እናንተ አውቃችሁ ነው እንዴ? ምንም የለብህም እንዴ?
ኧረ እኔ ምንም የለብኝም፣ ከሁሉም ንጹህ ነኝ።
ታዲያ ባሌ እንደዛ ብሎ ላወራል ለምንድን ነው አንተ?
እንግዲህ አሁን ባለቤትሽ አሁን ሲወጣ ደሞዝ ለመቀበል ሳይሆን ሚስቴን ፈትልልኝ ብለው ስለነገረኝ እኔ ይህንም ምስጢር ለአንቺ ብቻ ነው እሱ ማያቅ ማለት ነው ምነግርሽ።
እንዴ፣ እንዴት ነው የምፈትነኝ? ፈትነልኝ።
እንግዲህ አሁን አማራጭሽ ማለት ነው እኔ ባለቤትሽ እሺ ብለኛለች ካልኩት ቀጥታ ስለሚፈታሽ ማለት ነው አንቺ ከኔ ጋር መስማማት አለብሽ።
እንዴ፣ ምንድን ነው የምስማማው?
አዩ፣ አሁን እኔ የምልሽ አንቺ ቆንጆ ልጅ ነሽ። አንቺ ጥሩ ልጅ ነሽ፣ ቆንጆ ልጅ ነሽ። አመልሽ፣ መልክሽ፣ ቁመናሽ፣ ሁሉ ነገርሽ ይመቻል። ሁሉ ነገርሽ ቆንጆ ነው። እሱ አይገባሽም።
እንዴ፣ እና አይገባሽም የምትለው ምን አደረገው ፈልገህ ነው?
ይኸው እኔ የምነግርሽ እኔ አሁን እሺ ብላለች ካልኩ ቀጥታ ነው የምፈታሽ። ስለዚህ እኔና አንቺ አንድ ነገር እንስማማ።
ምንድን ነው መስማማክ?
እኔ ወድጄሻለሁ። ባለቤትሽ ሳይሰማ ማለት ነው በድብቅ እኔና አንቺ የፍቅር ጉዞ አብረን ብንጀምር የሚል ሀሳብ አለኝ። ለምን ውሽማዬ አትሆኝም?
አንተ እንዴት የጓደኛ ሚስት እንደዛ ብለህ ታስባለህ?
እኔ ምን ላርግህ? የአንቺ ቆንጅና ነው የሳበኝ። አንድ እኔ እዚህ ስመጣ ሽር ጉድ ስትይው እዚህ ሁሉ ነገራሽ ይሄን ይሄን ብዬ አልነግርሽም። ልቤን ስለወሰደኝ ሰይጣኑ ሌላ ነገር ነው የሚያሳስበኝ።
እንደዛ ነገር ደግሞ አይሆንም።
ብታስቢበት ይሻልሻል። እኔ እዩ እሺ ብለኛለች ካልኩ ቀጥታ ነው ባለቤትሽን የምታጭው፣ ይፈታሻል ማለት ነው። እዩ አማራጭሽ ብንስማማ ነው የሚሻለሽ። አንድ አሁን ባለቤትሽ ሲመጣ ማለት ነው ምን አይነት ጓደኛ ነው፣ ምን አይነት ልጅ ነው ያመጣው፣ ምን አይነት ልጅ ትተህ ነው የሄድከው ቤት ውስጥ ጠይቆኛል፣ እንደዚህ ያለኝ ብለሽ ብትነግሪው እሱ አንቺ ማለት ያለብሽ ማለት ነው ምን አይነት ልጅ ነው እዚህ ያመጣሁ፣ ነካኝ፣ ጠየቀኝ ብለሽ ለሱ ብትነግሪው አንድ እሱ ታማኝ ለሱ ታማኝ ሆነሽ አንቺ ከሱ ጋር ትቀጥላለሽ ማለት ነው። እኔና አንቺም በድብቅ እንደ አብረን ግንኙነታችን እንቀጥላለን ማለት ነው። አንድ አሁን እኔ ምነግርሽ ማለት ነው ለባልሽ ብለሽ ባልሽን የምትወጂ ከሆነ ከሱ ጋር መዝለቅ የምትፈልጊ ከሆነ እኔ የምልሽን እሺ በይና ከባልሽ ጋር ትዘልቃለሽ። ሚስትህ ጥሩ ናት ብዬ እነግረዋለሁ። እሱም አምኖ ማለት ነው ይቀበላል። እኔና አንቺ ግን ማለት ነው አብረን በድብቅ መዝለቅ እንችላለን ማለት ነው። እሺ ትያለሽ ወይ እምቢ? እምቢ ካልሽው ከባልሽ ጋር መለያየት፣ እሺ ካልሽን ደግሞ ከኔ ጋር አብረን በድብቅ መኖር እንችላለን ማለት ነው።
በቃ እሺ ያስብበታለሁ። እምቢ አለችን በላው። እሺ።
አረፍ ጥሩ ሀሳብ ነው ያመጣሽው። አሁን እኔና አንቺ በድብቅ አብረን መኖር እንችላለን ማለት ነው። ከዛሬ በኋላ አንቺ የድብቅ ፍቅረኛዬ ነሽ።
ይምጣ ብቻ ሰራለታለሁ።
ሰላም ነኝ። ምነው ቤት ውስጥ እንዳበደ ሰው ትሄዳለህ?
ምን ሰላም አለ? ቁጭ በል።
ምን ሆንሽ?
አንተ ምን አይነት ሰው ነህ? ምን አይነት ባለጌ ሰው ነህ? ጓደኛ እዚህ አስቀምጠህ ፈትነት ብለህ የምትሄደው አትፈልገኝም? እኔ ካልፈለገኝ ግልጦ አትነግረኝም? እኔ እንዴት ነው ፈትነት ብለህ ጥለህ የምትሄደው? ከእኔ ጋር መኖር አትፈልግም? ግልጦ ንገረኝ፣ እሄዳለሁ። እሺ ቤት እሱ ጋር የሆነ ነገር ብጀምርስ?
ማ እኔ እንዴት አወቅሽ?
እንዳለ ነግሮኛል። ባለፈ HIV ያለበት ምን አለበት ብለህ ተናገርከው፣ ራሱ መቶ ሁሉ ነገር ነግሮኝ ሄደ።
ማ?
ያለኝ ነገር ሰማ። የአንቺ እድል በእኔ እጅ ላይ ነው ያለች አለ። ስለዚህ ተኔ ጋር በድብቅ ኑሪ አለኝ። ለምንድን ነው እንደዛ የምታደርገው አንተ?
ማ?
ተኔ ጋር በድብቅ ማትኖሪ ከሆነ አለ ምስትህ ባለጌ ናት ብዬ አስፋታችኋለሁ። ምስትህ ባለጌ ናት ብዬ ሂጄ ነግሬ እፈታሻል ብሎኝ ሄደ። ስለዚህ እሷ አለኝ ተኔ ጋር በድብቅ ትኖሪያለሽ አለኝ። እኔ ያልኩት ላስብበት ብዬ ነው የሄደ። አንተ እኔን ልፈትነን በምንድን ነው? እኔን አታምነኝም?
እንደዛ ብሎ ነገረሽ? ስለ HIV ምናምን ሁሉም እንደዛ ብሎ ነገረሽ እንዴ? እኔማ አልነገርኩት። እንዴት አወቀ?
ራስን ያወራህለት መቶ እንዳለች ነግሮኝ ሄደ።
ቆንጆ ይቅርታ፣ እኔ አንቺን ስለመወድሽ ነው የኔ ቆንጆ፣ በጣም ይቅር ባልልኝ። አንቺ ግርማ ሞገሱ ምናምን ስትል ነው እኔ ቀንቼ ነው እንደዛ አልኩት እንጂ አንቺን ጠልቼ አይደለም። በጣም ይቅርታ።
እኔ እኮ አሞገስኩት እንጂ ወደድኩት አላልኩም እኮ አብዲ።
እኔ በጣም ጥፋተኛ ነኝ።
እሺ ለማረታኔ እንደዛ አታርግ እሺ።
ኧረ ሌላ ጊዜ እንደዛ እሱም የኛ ቤት አይመጣም።
አያ።
እኔ ቤቴን አፍርስቼ ነበር።
ዛሬ ምን ብቻ ነው?
ዛሬ እባክህ ያላሰብኩት ነገር አጋጠመኝና
ምን ገጠመ ደግሞ?
ጓደኛ እባክህ ጓደኛ
አንተ ቆይ እንደዛ ነው ለካ። አንተ ምን አይነት ሰው ነው? እንደዛ ስትል ሰው አትመስልም እንዴ? እኔ አንተ የኔ ጓደኛ ነው ብለህ ምስጢር ለአንተ እንትን ብለህ የእውነት ሚስቴን ትጠይቀኛለህ? ትጠይቃለህ? ፈትልኝ ነው አልኩት እንጂ አንተ የእውነት ሚስቴን ትጠይቃለህ? አንተ እንደዛ ነው እንዴ? እኔ
የዘራኸውን ነው ያጨድከው። እንዴት አንተ ምን ብለህ ነው እሱ ልጅ HIV አለበት ይሄንን በሽታ አለበት ብለህ ለሚስት የምትነግራት?
ማን ነገረ ይሄ ደግሞ?
እኔ በጆሮዬ ነው የሰማሁት። እንደተለመደው አንተን ልጠይቅ ወደ ቤት ስሄድ እያወራችሁ ነበረ ከሚስት ጋር፣ አንተ እየነገርካት ነበረ፣ ሰማሁ።
ወይኔ ሰማ እንዴ አንተ?
ሰላም አለይኩም። እንዴት ነሽ? እያደረግሽ ነው? እያነበብሽ ነው? ዛሬ ጃፈርና አብዲ ምን ጉድ እንደሆኑ ሳልነግርሽ።
ምን ሆኑ ደግሞ?
አብዲ
እሺ
ሁሌ ጓደኛውን ጃፈርን ቤት ያመጣዋል።
እሺ
ቤት ሲያመጣው ምን ይለዋል መሰለሽ? ሚስትየው የአብዲ ሚስት ማለት ነው ሽር ጉድ ታበዛለች ልጅ ውስጥ።
የማን የአብዲን ጓደኛ?
አዎ ጓደኛው ስታይ ታስተናግደዋለች፣ ቁጭ ብድግ ትላለች፣ መቀመጫ ምናምን ታስተካክልለታለች፣ ብዙ ብዙ ነገር ታደርጋለች።
እሺ
ስርስሩ ስትሮጥ ያይና አቶ አብዲ ይጠራጠራል። ከዛ በኋላ ምን ያደርግልሻል መሰለሽ? እንትና ሚስትየው የአብዲ ሚስት ትለዋለች፣ ወይኔ ግርማ ሞገሱ ጓደኛ፣ ወይኔ ደረቱ ስፋት፣ ወይኔ ፀጉሩ አቋቋም፣ እንዳንተ ራስ ብር አለ፣ ወይኔ ውበቱ፣ ወይኔ ቁመናው፣ አለባበሱ ራፐር ምናምን እያለች ታደንቃለች።
ታዲያ ምን ችግር አለው?
እሷ በተፈጥሯ ዝም ብላ ያገኘችው ነገር ማድረግ ትወዳለች።
እሺ
ስታደንቀው አቶ አብዲ ይጠራጠርና ሚስቴ ላይ ጓደኛ ወደደችው መሰለኝና ይጠራጠራል።
እሺ
ምናልባት እኔ በሌለበት የሆነ ችግር እንዳትወደው የሆነ ችግር እንዳትፈጥር ይልና ምን ይላታል መሰለሽ? ስለ ጃፈር መጥፎ መጥፎ ነገር ያወራል።
እንዴ
HIV ያለበት፣ ምን ምን ያለበት፣ በሽታ አለበት፣ ሴቶች ያመላልሳል። በቃ እንደዚህ ልጁ እንደዚህ የወፈረው ያማረበት በሽታ ሞልቶበት ነው፣ በቅርቡ ይሞታል ታያለሽ እያለ ብዙ ነገር ሲያወራ ድንገት ጃፈር እንደለመደው ቤታቸው ሲመጣ አብዲን ሲያወራ ሰማ።
እሺ
ሲሰማ ጃፈር የሚናደድና እንደሰማው ይመለሳል። ሊበቀል ይፈልጋል። እሱ መጀመሪያ ታማኝ ጓደኛው ነበር፣ ግን አብዲ በገዛ እጁ ልጅቷን አስፈራራለሁ ብሎ ስለ ጃፈር መጥፎ ነገር አወራ። ጃፈር ደግሞ የሌለ ነገር ተሰማው።
እሺ እሺ
በቀል አሰበ። የእውነትም ሚስቱን ሊተናከልበት አሰበ።
እንዴ
አስቦ ማያውቀው ማለት ነው። ከዛ አቶ አብዲ ከጃፈር ጋር ይስማሙና ሚስቴን ፈትንልኝ ብሎ ሁለቱን አንድ ላይ ጥሏቸው ይወጣል።
እሺ እንዴ
በእውነት ጥሏቸው ሲወጣ አቶ ጃፈር የአብዲ ሚስት የጓደኛው ሚስት የዛኔ ስለሱ መጥፎ ስላወራ ተናዶ ሊበቀለው የእውነቱን አልጠየቃትም።
እሺ
ባልሽ ሚስቴን ፈትንልኝ ብሎ ልኮኛል። የአንቺ እድል ያለው በእኔ እጅ ነው።
እሺ
ስለዚህ የእውነት ጓደኝነት በድብቅ እንጀምር ይላል።
እንዴ ቆይ እሱ በጣም የሚወደው ጓደኛው አይደል እንዴ?
በእውነት ከዛ ቆያ ተናዶበት ነው እንዲህ ብሎ ከዛ እሺ አስብበታለሁ ትለውና እሷም ደግሞ ትልኳለች።
እሺ
ከዛ ባልየው ሲመጣ አብዲ ሲመጣ ሚስትየው ለአብዲ እንዴት ፈትን ብለህ ትልካለህ ምናምን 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 በቃ ተዳቆሱ፣ ተደባደቡ፣ ተጣሉ። ይለያዩ አይለያዩ ራሱ አላውቅም።
እንዴ ለነገሩ አብዲም የዘራውን ያጨደው ይገባዋል።
እንዴት?
እንዴ መጀመሪያ አንደኛ እሱ በጣም peace ጓደኛው ነው። እንዲህ ለሚስቱ እንዲህ ማለት የለበትም። ሁለተኛ ደግሞ በትዳር መሀል ስንቶች ናቸው ለባል ጓደኛ የሴት ጓደኛዋን ሂድና ፈትንልኝ ሂድና ፈትኝልኝ ባሌን ብላ ስንቶች ናቸው በዚህ መሀል ላይ ትዳራቸውን የሚያጡት? ወንዶችም ሚስቴን ሂድና ፈትን እያሉ እንዴት ነው በዚህ መሀል ላይ ስንቶች ናቸው ትዳራቸውን የሚያጡት?
አንቺ አሁን እኔ ጋ እስኪ ባሌ ፈትን ብለሽ አንድ ሴት ጓደኛሽን አትልኪም እንድትፈትነኝ?
እንዴ መቼ አበርኩኝና ነው የሴት ጓደኛዬን አንተ ጋር የምልከው?
ምን ችግር አለ ብፈትነኝ?
ኧረ በእናትህ በለው ፈልገህ ነው ማለት ነው።
እና ተይ እንጂ ሞኝ ናቸው።
ኧረ እንዳትጠብቅ ነው ያልክም እንዴ
ባሌን ፈትንልኝ ሚስቴን ፈትንልኝ ብለው ሚስቱ ጋር ወንድ መላክ እ ሴቷም ደግሞ ባሌን ፈትኝልኝ ብላ ሴት መላክ።
ጭራሽ የማይገባ ነገር ነው። ጭራሽ የማይገባ ነገር ነው።
አንድ ላይ ከተኙ በኋላ ከተፈታተኑ በኋላ ከትዳር በኋላ ምን መፈታተን አስፈለገ?
ትዳር ከገቡበት በኋላ ትዳር
ከተጋቡ በኋላ መፈታተን የሚባል ነገር አያስፈልግም።
ታዲያ ይሄንን አንተ ለጓደኛ አትነግረውም ነበር?
እኮ። ስለዚህ እንደዚህ ያን ነገር አያስፈልግም።
እኮ አያስፈልግማ እንደዚህ አይነት ነገር።
አጠፉ እነሱ በትዳር መካከል መፈታተንም ከፈለጉ ሳይጋቡ በፊት አለቀ።